ሰላም ሰላም ውድ የብርሃን አካዳሚ ተማሪዎች እንዴት ናችሁ? ሰላም ናችሁ? አለን እግዚአብሔር ይመስገን። በዛሬው class ከዚህ በፊት እንደነበረው ከሆሄያት ወደ አረፍተ ነገር፣ ከሆሄያት ወደ ቃል፣ ከቃል ወደ አረፍተ ነገር ይዤላችሁ መጥቻለሁ ማለት ነው። ባለፈው ሶስት class ኦች ሀ፣ ለ እና መ ሶስቱን አይተናል። በዛሬው class ደግሞ ሰን እናያለን ማለት ነው። ሆሄያት ሰ በመጠቀም እናያለን ማለት ነው። በመጀመሪያ ሆሄያትን እንዘረዝራለን። ሆሄያትን እንዘረዝራለን በቅድሚያ። ከዛ በሆሄያት አማካኝነት ቃላት እንመሰርታለን። ከዛ በመሰረትነው ቃል በመጠቀም አረፍተ ነገር እንመሰርታለን ማለት ነው። እዚህ ጋር ያለውን በመጠቀም እዚህ ጋር ምን እንመሰርታለን? ሆሄያትን እንጽፋለን። ከዛ በሆሄያት በመጠቀም ቃላት እንመሰርታለን። ከዛ ቃሎችን በመጠቀም ደግሞ እዚህ ጋር አረፍተ ነገር እንመሰርታለን። እሺ በቅድሚያ ወደ ሆሄያት ስንሄድ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እዚህ ጋር ከሰ እስከ ሶ ድረስ የመጀመሪያ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ከሰ እስከ ሶ ድረስ አየን ማለት ነው። እነዚህ ምን ይባላሉ? ሆሄያት ይባላሉ። ሆሄያት ይባላሉ። እነዚህ ሆሄያት ይባላሉ ማለት ነው። እነዚህን በመጠቀም አሁን ደግሞ ምን እንመሰርታለን? ቃል እንመሰርታለን። ቃል እንመሰርታለን። ወደ ቃላችን ስንሄድ እሺ ሰን በመጠቀም የመሰረትነው ቃል ሰዓት፣ ሰዓት ይላል። ሰዓት የመጀመሪያው ሰዓት ይላል። ሁለተኛ ሱን በመጠቀም ደግሞ ሱሪ፣ ሱሪ። ሶስተኛ ሲን በመጠቀም ሲሳይ፣ ሲሳይ ይላል። አራተኛ ሳን በመጠቀም ሳምንት፣ ሳምንት፣ ሳምንት ይላል። አምስተኛ ሴን በመጠቀም ሴት። ስድስተኛ ስን በመጠቀም ስራ። ቀጣይ መጨረሻ ሶን በመጠቀም ሶስት፣ ሶስት፣ ሶስት ይላል ማለት ነው። ስለዚህ ከሰ እስከ ሶ ድረስ ምን ብለናል? ቃል መስርተናል። የመጀመሪያው ሰን በመጠቀም ሰዓት የሚል ቃል መስርተናል። ሁለተኛ ሱን በመጠቀም ሱሪ፣ ሶስተኛ ሲን በመጠቀም ሲሳይ፣ አራተኛ ሳን በመጠቀም ሳምንት፣ አምስተኛ ሴን በመጠቀም ሴት፣ ስድስተኛ ስን በመጠቀም ስራ፣ ቀጣይ መጨረሻ ላይ ሶን በመጠቀም ሶስት የሚል ቃል መስርተናል ማለት ነው። ቃላትን በዚህ መልኩ ከመሰረትን በኋላ ወደ አረፍተ ነገር እንሄዳለን። እነዚህ ምን ይባላሉ? ቃላት ይባላሉ። ቃላት እነዚህን መጀመሪያ ምንን ሆሄያትን አይተናል። አሁን ደግሞ ቃላት። እነዚህን ቃላትስ በመጠቀም አረፍተ ነገር እንዴት እንመሰርታለን ወደሚለው ስንሄድ የመጀመሪያው አረፍተ ነገር ሰዓት የሚለውን ቃል በመጠቀም ስንት ሰዓት ነው ይላል። ስንት ሰዓት ነው? ከዛ የጥያቄ ምልክት። ከዛ ሁለተኛ ሱሪን በመጠቀም አዲስ ሱሪ ገዛሁ፣ አዲስ ሱሪ ገዛሁ። ሶስተኛ ደግሞ ሲሳይ የሚለውን ቃል በመጠቀም ሲሳይ ወደ ቤቱ ሄደ፣ ሲሳይ ወደ ቤቱ ሄደ። አሁንም ቀጣይ ሳምንትን በመጠቀም ሳምንት እመጣለሁ። ሴት የሚለውን ቃል በመጠቀም ሴት እህቶች አሉኝ።
ቀጣይ ስራን በመጠቀም ደግሞ ስራ መስራት ያስከብራል። ምን ይላል? ስራ መስራት ያስከብራል። ስራን በመጠቀም። ቀጣይ ደግሞ መጨረሻ ጋር ሶስትን በመጠቀም 3 ብር አለኝ ይላል። 3 ብር አለኝ ይላል። ስለዚህ እዚህ ጋር ሰዓት በሚለው ስንት ሰዓት ነው የሚል አረፍተ ነገር መሰረትን። ሱሪ በሚለው አዲስ ሱሪ ገዛሁ። ሲሳይ በሚለው ደግሞ ሲሳይ ወደ ቤቱ ሄደ። ሳምንት በሚለው ሳምንት እመጣለሁ። ሴት ሴት እህቶች አሉ። ስራ በሚለው ስራ መስራት ያስከብራል። ሶስት በሚለው ደግሞ 3 ብር አለኝ። ስለዚህ ይህንን ከመጀመሪያው ስናየው ሰ በምትለዋ ሆሄ ሰዓት የሚል ቃል ተመሰረተ። ሰዓት በሚለው ደግሞ ስንት ሰዓት ነው የሚል አረፍተ ነገር ተመሰረተ። ሱ በምትል ሆሄ ሱሪ የሚል ቃል ተመሰረተ። በሱ ቃል አማካኝነት አዲስ ሱሪ ገዛሁ የሚል አረፍተ ነገር ተመሰረተ። ሲን በመጠቀም ሲሳይ የሚል ቃል መሰረትኩ። ከዛ ሲሳይ ወደ ቤቱ ሄደ የሚል አረፍተ ነገር መሰረትኩ። ሳን ሳምንት፣ ሳምንት በሚለው ቃል ደግሞ ሳምንት እመጣለሁ። ሴት ሴት እህቶች አሉኝ። ስራ ስራ መስራት ያስከብራል። ሶስት 3 ብር አለኝ የሚል አረፍተ ነገር መሰረትኩ ማለት ነው። ስለዚህ ይህ ቪዲዮ የሚያሳየው ከሆሄያት ወደ ቃል፣ ቃል መመስረት፣ ከቃል መመስረት ደግሞ አረፍተ ነገር መመስረት፣ ይህን ሁሉ በአንድ ላይ የያዘ ነው ማለት ነው። ከዚህ ውጭ እንድንሰራላችሁ የምትፈልጉት ነገር ካለ ሀሳብ አስተያየታችሁን description ጋር ባስቀመጥነው ስልክ አማካኝነት ወይንም ደግሞ comment ጋር ማስቀመጥ ትችላላችሁ። ሌላም እንድንሰራላችሁ የምትፈልጉትን ነገሮች እኛም ብታማክሩን ወይንም comment ብታደርጉን በዛ አማካኝነት እንሰራላችኋለን ማለት ነው። ስለተከታተላችሁ እናመሰግናለሁ። ዩቲዩብ ቻናላችንን like፣ subscribe እንዲሁም comment በማድረግ እንድታግዙን ስንል እንጠይቃለን። አመሰግናለሁ።